በአማራ ክልልና በሌሎች የኢትዮጵያ አካባቢዎች ተፈጻሚ በነበረው የአስቸኳይ ጊዜ አዋጅ የ10 ወራት ቆይታ ወቅት በሀገርና በዜጎች ላይ ከፍተኛ ጉዳት መድረሱን ነጻነትና እኩልነት ፓርቲ ገለጸ። በእነዚህ ወራት የደረሱ ጉዳቶች የአስቸኳይ ጊዜ አዋጅ በማወጅና በማራዘም የፖለቲካ ችግሮቻችንን መፍታት እንደማይቻል በጉልህ ያሳዩ ናቸው ብሏል ፓርቲው። ተቃዋሚው ነጻነትና እኩልነት ፓርቲ የአስቸኳይ ጊዜ አዋጁን በተመለከተ በትናንትናው ዕለት ባወጣው መግለጫ አዋጁ ተግባራዊ ሆኖ በቆየባቸው ጊዜያት ተፈጽመዋል ያላቸውን የሰብአዊ መብት ጥሰቶች ዘርዝሯል። በእነዚህ ጊዜያት ሰላማዊ ዜጎች መገደላቸውንና ለከባድ የአካል ጉዳት፣ ለአፈና፣ ለመፈናቀል መዳረጋቸውን ፓርቲው ገልጿል። በአዋጁ ሳቢያ በርካቶች መታሰራቸውንም አስታውቋል። ፓርቲው በዚሁ መግለጫው ባለፉት 10 ወራት በርካታ የኢትዮጵያ አካባቢዎች ዜጎች ከቦታ ወደ ቦታ የሚያደርጉት እንቅስቃሴ እጅጉን ተገቷል ሲል ጠቁሟል። ይህ በተለይ ጎልቶ የሚስተዋለው በአማራና በኦሮሚያ ክልሎች መሆኑንም አመልክቷል። በዚህም ሳቢያ በአካባቢዎቹ ያለው ማህበራዊና ኢኮኖሚያዊ እንቅስቃሴዎች ክፉኛ ተጎድተዋል ሲልም አክሏል። ወትሮም በአስከፊ ድህነት፣ ስራ አጥነት፣ በድርቅና ረሃብ ምክንያት በአሳሳቢ ሁኔታ ውስጥ የሚገኙ በርካታ የሀገራችን አካባቢዎች በተለይም የአማራና የኦሮሚያ ክልሎች ለተወሳሰበ ማህበራዊ፣ ኢኮኖሚያዊና የድህነት እጦት ችግር ተዳርገዋል ሲልም ፓርቲው በመግለጫው አጽንኦት ሰጥቷል። የተፈጻሚነት የጊዜ ወሰኑ ከአንድ ሳምንት በፊት በተጠናቀቀው የአስቸኳይ ጊዜ አዋጅ ወቅት በበይነ መረብ፣ ኢንተርኔትና ሌሎች የመገናኛ አውታሮች ላይ የተጣለው ገደብ ያስከተለው ችግርም በፓርቲው መግለጫ ተነስቷል። ገደቡ በንግድና ማህበራዊ እንቅስቃሴዎች ላይ አሉታዊ ተጽዕኖ ማሳደሩን፣ ፖለቲካዊና አስተዳደራዊ ጫናዎችን ማስከተሉን ነጻነትና እኩልነት ፓርቲ አመልክቷል። ተቃዋሚ ፓርቲው የአስቸኳይ ጊዜ አዋጁ ከ4 ወራት በፊት በተራዘመበት ወቅት በሰላማዊ ዜጎች ላይ የሚያደርሰውን ጉዳት በማንሳት ስጋቱን ገልጾ እንደነበር አስታውሷል። በአማራ ክልል የነበረውን የጸጥታ መደፍረስ ተከትሎ ለ6 ወራት የሚቆይ የአስቸኳይ ጊዜ አዋጅ በተወካዮች ምክር ቤት የጸደቀው ባለፈው ነሐሴ አጋማሽ ነበር። ፓርላማው ይህንኑ አዋጅ ባለፈው ጥር ወር ለተጨማሪ 4 ወራት አራዝሞታል። ባለፉት 4 ወራት የሰላማዊ ዜጎች ሞትና አካል ጉዳት፣ የዜጎች መፈናቀል፣ እስርና እንግልት እንዲሁም የሰብአዊ መብቶች ጥሰት በግልጽ ተስተውለዋል። ይህ የአስቸኳይ ጊዜ አዋጅ ያስከተለውን ተጨባጭ ሰብአዊና ቁሳዊ ጉዳት ፍንትው አድርጎ አሳይቷል ሲል ነጻነትና እኩልነት ፓርቲ በመግለጫው አስገንዝቧል። እውነተኛና ዘላቂ ሰላም የሚሰፍነው የፖለቲካ ልዩነቶችን በሰላማዊ መንገድ በመፍታት ብቻ ነው ብሎ የሚያምነው ፓርቲው የአስቸኳይ ጊዜ አዋጅ በማወጅና በማራዘም የፖለቲካ ችግሮችን መፍታት እንደማይቻል ያለፉት 10 ወራት ማሳያ መሆናቸውን ጠቅሷል። ፓርቲው ውስብስብ ሲል የጠራውን የኢትዮጵያ ፖለቲካ ችግር ለመፍታት መንግስትና ታጣቂ ኃይሎች ከጦርነት መለስ ያሉ የልዩነት መፍቻ መንገዶችን እንዲጠቀሙ መክሯል።